ሰላም ጤና ይስጥልኝ። የተወደዳችሁ የፈጣን መረጃ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን መደመጥ ያለባቸውን አዳዲስ ሰበር መረጃዎችን ይዘንላችሁ መጥተናል። ውድ ቤተሰቦቻችን በመረጃ ጊዜያችን ወደ እናንተ ከምናደርስላችሁ መረጃዎች መካከል ዋና ዋናዎቹን በቅድሚያ እናስደምጣችኋለን። በኦሮሚያ ክልል ወለጋ ውስጥ ጥቃት መፈጸሙ ተሰምቷል። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን ጃርዴጋ ከተማ ቀኑን ሙሉ በተከፈተ ተኩስ የሚሊሻ አባላትና ሰዎች መሞታቸው ተሰምቷል። የወለጋውን ጥቃት በተመለከተ መረጃዎችን በዘገባችን አካተናል፣ ታደምጡታላችሁ። በሌላኛው መረጃችን በደቡብ አፍሪካ እየተደረገ ስላለው የህወሓትና የፌዴራል መንግስቱ ድርድር አዳዲስ መረጃዎች አሉ። መረጃዎችን የምንነግራችሁ ይሆናል። በሌላኛው ሰበር መረጃ ደግሞ ከትግራይ ክልል አነጋጋሪ መረጃ ተሰምቷል። በትግራይ ክልል አዲስ ፕሬዝዳንት ተሹመዋል የሚል መረጃ ተሰምቷል። የህወሓት አመራር የሆኑት ጀነራል ታደሰ ወረደ በሰጡት መግለጫ በትግራይ አዲስ ፕሬዝዳንት ተሹመዋል ሲሉ ተናግረዋል። የትግራይ ክልል አዲሱ ፕሬዝዳንት ማን ነው የሚለውን በመረጃችን ተካቷል። ታደምጡታላችሁ። ውድ ቤተሰቦቻችን እነዚህንና ሌሎች መደመጥ ያለባቸው መረጃዎች በመረጃችን አካተናል። እስከ መረጃችን ፍጻሜ አብራችሁን ሆናችሁ መረጃዎችን እንድታደምጡና ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር በኦሮሚያ ክልል ወለጋ ውስጥ ጥቃት መፈጸሙ ተሰማ። ረቡዕ ጥቅምት 16 ቀን 2015 ዓ.ም በሆሮ ጉድሩ ወለጋ ዞን ጃርዴጋ ከተማ ቀኑን ሙሉ በተከፈተ ተኩስ ሰዎች መሞታቸውንና የሚሊሻ አባላት መገደላቸውን የዓይን እማኞች ተናግረዋል። ጥቃቱን ያደረሰው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና በሀገሪቱ ፓርላማ ኦነግ ሸኔ ተብሎ በሽብር የተፈረጀው ኃይል መሆኑንም አስረድተዋል። ታጣቂው ኃይል የጃርዴጋ ከተማን ለመቆጣጠር ሮብ ዕለት እስከ ምሽት የዘለቀ ተኩስ በንጹሐን ዜጎች ላይ ከፍቶ እንደዋለም ለደህንነታቸው ሲሉ ስማቸውን መግለጽ ያልፈለጉ ነዋሪዎች ለአሃዱ ራዲዮ ተናግረዋል። በዚህም መሃል ነው ሶስት የሚሊሻ አባላትና የአካባቢ ነዋሪዎች መገደላቸውን የአካባቢው ነዋሪዎች የተናገሩት። በአካባቢው መስከረም 12 ላይ መሰል ጥቃት አጋጥሞ ከ15 በላይ ንጹሐን ዜጎች ለሞት ዳርጎ ማለፉንም አስታውሰዋል። አክለውም የመከላከያ ሰራዊት ከስፍራው ከተነሳ ወዲህ ተደጋጋሚ ጥቃት መድረሱ ቀጥለዋል ሲሉም ተናግረዋል። በአካባቢው ቁስለኛ እንኳን ለማሳከም ምንም አይነት የሕክምና አገልግሎት አማራጭ እንደሌለም ገልጸዋል። ስለሆነም መንግስት ያለበትን አስከፊ ሁኔታ በማገናዘብ አፋጣኝ ምላሽ እንዲሰጠን እንጠይቃለን ሲሉም የአካባቢ ነዋሪ ጥሪ አቅርበዋል። በሌላኛው ሰበር መረጃ በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር መገኘቱ ተሰማ። በመከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቀ በሚገኙ አካባቢዎች የአሸባሪው ህወሓት ድብቅ ገመና መጋለጡ ቀጥሏልም ተብሏል። የሽብር ቡድኑ ቁንጮ አመራሮችን አስገድደው በጦርነት ላሰለፏቸው ታጣቂዎች እንኳ ምንም አይነት ርኅራኄ እንደሌላቸው በጨርጨር የተገኘው የጅምላ መቃብር ለዚህም ማሳያ ነው ተብሏል። ከጨርጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የሽብር ቡድኑ ታጣቂዎችና የጦር አመራሮች የጅምላ መቃብር ስፍራ የተገኘ ሲሆን ይህን የሽብር ቡድን ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉት ድንጋይ እንደሌለ ማሳያ ነው ተብሏል። የጅምላ መቃብር ስፍራው መለያ ኮድ ያለውና በአንዳንዱ መቃብር ከ3 እስከ 5 አስክሬን በጋራ የተቀበረበት ሲሆን የሽብር ቡድኑ ታጣቂዎች የቀበሯቸውን እንደ ኃላፊነታቸውና እንደ ማዕረጋቸው ደረጃ በመቃብራቸው ላይ ምልክቶችን አድርጓል ተብለዋል። ተዋጊ የሚባለው ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስክሬን እንዲሁም ለብቻቸው ኮድ ተሰጥቷቸው የተገኙ የመቃብር ስፍራ ደግሞ የአመራሮች መሆኑን የኢትዮጵያ ዜና አገልግሎት ዘግበዋል። ከዚሁ በተጨማሪ የሞቱ የሽብር ቡድኑ ከፍተኛ አመራሮች በአንድ ዋሻ ውስጥ አስክሬናቸው በሬሳ ሳጥን ውስጥ የተገኘ ሲሆን በዋሻ ውስጥ በሬሳ ሳጥን የተገኙት አስክሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የሽብር ቡድኑ አመራሮች እንደነበሩም ለማወቅ ተችሏል ነው የተባለው። የተገኘው የጅምላ መቃብር ስፍራ በሶስት የተከፈለ ሲሆን የመጀመሪያው የቡድኑ ታጣቂዎች የተቀበሩበት እንዲሁም ቀሪዎቹ ሁለቱ ደግሞ የሽብር ቡድኑ መካከለኛ አመራሮችና ጦርነቱን ሲመሩ የነበሩ ከፍተኛ አመራሮች የተቀበሩበት ስፍራ ነው ተብሏል። አሸባሪው ህወሓት ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት የሰሜን ዕዝ አባላት ላይ አሰቃቂ የክህደት ጥቃት በመፈጸም በኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ደቅኖ መቆየቱም ይታወሳል።
በሌላኛው አነጋጋሪ መረጃ በትግራይ ክልል አዲስ ፕሬዝዳንት መሾሙ ተሰማ። የህወሓት አመራር የሆኑት ጀነራል ታደሰ ወረደ በትግራይ ክልል አዲስ ፕሬዝዳንት ተሹመዋል ሲሉ ተናግረዋል። የህወሓቱ ሰው ጀነራል ታደሰ ወረደ ትላንት በሰጡት መግለጫ ዶክተር አብይ አህመድ ዶክተር አለሙ ሰሙን የትግራይ ክልል ፕሬዝዳንት አድርገው ሾመዋል ሲሉ ተናግረዋል። ታደሰ ወረደ በመግለጫቸው የትግራይ ሰራዊት የትግራይን ህዝብ ዘር ለማጥፋት የመጡ ጥምር ወራሪ ኃይሎችን በላቀ ደጀንነት እየመከተ ይገኛልም ብለዋል። የትግራይ ሰራዊት ዋና አዛዥ ታደሰ ወረደ ትላንት በሰጡት ጋዜጣዊ መግለጫዎች መካከል ጠላቶች በጣም በርካታ ሺህ ሰራዊት ገድለን ጥይት እንድንጨርስ ነው እየሰሩ ያሉት። የእኛን ጥይት ለማስጨረስ የተዘጋጀ የኢትዮጵያ ወጣቶችና የኤርትራ ወጣቶች አሉ ሲሉ የተናገሩ ሲሆን ጠላቶች በርካታ ሺህ ሰራዊት እንዲረግፉ እያደረጉ የትግራይ ከተሞችን ለመያዝ እያደረጉት ይገኛሉ ሲሉም በመግለጫቸው ተናግረዋል። በሌላኛው መረጃ ደግሞ የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ህዝቡ በተደራጀና አዲስ የሀሳብ ጥላ የመፍትሄ ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥ ነው ብለዋል። የመከላከያ ሚኒስተሩ ይህንን ያሉት በተረጋገጠው የማህበራዊ ትስስር ገጻቸው ላይ ባሰራጩ ጽሑፍ ነው። ጊዜው ያለፈበት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ህዝብ ኑባሬ፣ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባም ያሉት ሚኒስተሩ በመላው ትግራይና የተለያዩ አካባቢዎች የሚገኙ የትግራይ ተወላጆች የመፍትሄ ሀሳቦችን እንዲያንሸራሽሩ የተደራጀም አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍን እንዲዘጋጁም ጥሪዬን አቀርባለሁ ብለዋል ባስተላለፉት መልእክት። በደቡብ አፍሪካ እየተደረገ ያለው የሰላም ንግግር እስከ እሁድ እንደሚቀጥል ተገለጸ። የሰሜን ኢትዮጵያውን ጦርነት ሰላማዊና ፖለቲካዊ መፍትሄ ያገኝ ዘንድ በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያ መንግስትና ህወሓት የሰላም ንግግር ዛሬ አራተኛ ቀኑን ይዟል። እስካሁን የንግግሮቹን ይዘት በተመለከተ ምንም አይነት መረጃም ይፋ አልተደረገም። በዛ ያሉ ሚዲያዎች ስለ ሰላም ንግግሩና ስለ ሂደቱ መረጃ የሚያገኙበት መንገድም እንዳይኖር ታግዷል ነው የተባለው። የሰላም ንግግሩ እስከ እሁድ እንደሚቀጥልም ተገልጿል። የደቡብ አፍሪካ ፕሪቶሪያ የሰላም ንግግር በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞው የደቡብ አፍሪካው ፕሬዝዳንት አመቻችነት እየተመራ እንደሚገኝ ነው የተሰማው። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅት United Nation፣ የአሜሪካ መንግስት ተወካዮች ደግሞ በታዛቢነት እየተሳተፉ ይገኛል።